የቦሌው አሳዛኝ ግድያ። መሀል አዲስ አበባ ቦሌ ላይ ብዙዎችን ያሳዘነ እጅግ አሰቃቂ የሆነ ግድያም ተፈጽሟል። ግድያው በርካቶችን ያስደነገጠ ሲሆን ከፖሊስ በኩልም ስለ ጉዳዩ ዝርዝር መረጃም ተሰጥቶበታል። በዝርዝር እንነግራችኋለን። ሳፋሪኮም ኢትዮጵያ አገልግሎቱን አቋረጠ። በኢትዮጵያ የመጀመሪያው የግል የቴሌኮም አገልግሎት ሰጪ ሆኖ ከ3 ዓመታት ገደማ በፊት ስራ የጀመረው ሳፋሪኮም ኢትዮጵያ አገልግሎቱን እንዳቋረጠም ተሰምቷል። ኩባንያው አገልግሎቱን ማቋረጡን ተከትሎ በርካታ ተጠቃሚዎች ስልክ መደወልም ሆነ ኢንተርኔት መጠቀም አልቻሉም። በኢትዮጵያ ሁለተኛው የቴሌኮም አገልግሎት አቅራቢ የሆነው ሳፋሪኮም ኢትዮጵያ ከፍተኛ ችግር ስላጋጠመው በጊዜያዊነት ስራውን ለማቆም መገደዱ ምንጮችም ጠቁመዋል። ካለፉት 2 ቀናት ወዲህ በርካታ የኢትዮጵያ ክፍሎች በሳፋሪኮም አማካኝነት ስልክ መደወልም ሆነ ኢንተርኔት መጠቀም እንዳልተቻለ ተጠቃሚዎችም ገልጸዋል። አገልግሎቱ ሊቋረጥ የቻለው ኩባንያው ባጋጠመው የቴክኒክ ብልሽት ስለመሆኑ መረጃዎችም አመልክተዋል። የትናንትና ምሽቱ አስፈሪ ክስተት በሬክተር ስኬል 6.0 የተመዘገበና ካለፉት ወራት የከፋው የመሬት መንቀጥቀጥ ትናንትና እኩለ ሌሊት ላይም ተከስቷል። ይህ ባለፉት ወራት ከተከሰተው የመሬት መንቀጥቀጥ ከፍተኛ ስኬል ሆኖ የተመዘገበው ክስተቱ ንዝረቱም እጅግ የሚያስፈራና ከአሁን በፊቱም ሁሉ ከፍተኛ መሆኑም ተሰምቷል። ይህንንም ይዘናል። ቦሌ ላይ ብዙዎችን ያሳዘነ እጅግ አሰቃቂ የሆነ ግድያም ተፈጽሟል። ግድያው በርካቶችን ያስደነገጠ ሲሆን ከፖሊስ በኩል ስለ ጉዳዩ ዝርዝር መረጃም ተሰጥቶበታል። የባለቤቱን ሕይወት በአሰቃቂ ሁኔታ ያጠፋው ተከሳሽ የሞት ፍርድም ተወስኖበታል። የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 4 በ22 እና በቦሌ መሃል በሚገኘው ስፍራ ልዩ ቦታው አርሴማ ጸበል እየተባለ ከሚጠራ አካባቢም ነው። ሟች ወይዘሮ አልማዝ እሸቱ ተከሳሽ ፀሐዬ ቦጋለ ከተባለው ግለሰብ ጋር ትዳር መስርተው የሚኖሩ ጥንዶችም ነበሩ። ነሐሴ 27 ቀን 2017 ዓ.ም ከቀኑ 5 ሰዓት ሲሆን ተከሳሿ ሟች አልማዝ እሸቱን ከሌላ ወንድ ጋር ትገናኛለሽ፣ ስልክም ትደዋወያለሽ በሚል ጥርጣሬ ተነሳስቶ ሟች ለጉዳዩ ከቤት ለመውጣት ልብስ ለብሳ ጫማ ለማሰር ባጎነበሰችበት ወቅት በሊጥ መዳመጫ እንጨት ማጅራቷን በመምታት ሕይወቷ እንዲያልፍ በማድረግ የሟችን አስክሬን በመኖሪያ ቤት ውስጥ ባለው መጸዳጃ ቤት ውስጥ በማስገባት የግራ እግሯን ከዳሌዋ እስከ ባቷ ያለውን የሰውነት ክፍሏን በመቁረጥ ስጋዋን በመመልመልና በመክተፍ የመጸዳጃ ሲንክ ውስጥ በመክተት ቀሪውን የሰውነት ክፍሏን ደግሞ መጸዳጃ ቤት ውስጥ ይደብቃል። የፖሊስ የምርመራ መዝገብ እንደሚያስረዳው ተከሳሽ ጸጌ ቦጋለ የአልማዝ መጥፋት ስላሳሰባቸው ለቤተሰቦቿና ለስራ ባልደረቦቿ ገዳም እንደሄደች ለማሳመን ሞክሯል። ሆኖም በመኖሪያ አካባቢ የተለየ ሽታ መከሰቱ ያሳሰባቸው የአካባቢው ነዋሪዎች ለፖሊስ ያቀረቡትን አቤቱታ መነሻ በማድረግ ወደ አካባቢው በመሄድ የሟችን አስክሬን በማንሳት ወንጀል ፈጻሚውን በቁጥጥር ስርም ያውሏል። ተከሳሹ ላይ የሚቀሩ የምርመራዎችና ተጨማሪ ማስረጃዎችን በማሟላት የወንጀል ድርጊቱ መፈጸሙን በሰጠው ቃል ከማረጋገጡ ባሻገር የወንጀል አፈጻጸሙን የሚመለከታቸውን የሕግ ባለሙያዎችና ታዛቢዎች በተገኙበት መርቶም አሳይቷል። ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ነሐሴ 28 ቀን 2016 ዓ.ም በዋለው ችሎት ተከሳሽ ጸጋዬ ቦጋለ ጥፋተኛ ሆኖ በመገኘቱ በእድሜ ልክ ጽኑ እስራት እንዲቀጣ ከተወሰነ በኋላ ውሳኔውን በመቃወም ጉዳዩን ለፌዴራል ጠቅላይ ፍርድ ቤት ይግባኝ ቀርቦ የፌዴራል ጠቅላይ ፍርድ ቤት ጥር 12 ቀን 2017 ዓ.ም በዋለው ችሎት ተከሳሽ በሞት እንዲቀጣ መወሰኑን የአዲስ አበባ ፖሊስም ዘግቧል። መረጃችን እንደቀጠለ ነው። ሳፋሪኮም ኢትዮጵያ አገልግሎቱን አቋረጠ። በኢትዮጵያ የመጀመሪያው የግል ቴሌኮም አገልግሎት ሰጪ ሆኖ ከ3 ዓመት ገደማ በፊት ስራ የጀመረው ሳፋሪኮም ኢትዮጵያ አገልግሎቱን እንዳቋረጠም ተሰምቷል። ኩባንያው አገልግሎቱን ማቋረጡን ተከትሎ በርካታ ተጠቃሚዎች ስልክ መደወልም ሆነ ኢንተርኔት መጠቀም አልቻሉም። አገልግሎቱ ስለምን ሊቋረጥ እንደቻለ የሳፋሪኮም ኢትዮጵያ ሰራተኞች መጠነኛ መረጃም አጋርተዋል። በኢትዮጵያ ሁለተኛው የቴሌኮም አገልግሎት አቅራቢ የሆነው ሳፋሪኮም ኢትዮጵያ ከፍተኛ ችግር ስላጋጠመው በጊዜያዊነት ስራውን ለማቆም መገደዱን ምንጮችም ጠቁሟል። ካለፉት 2 ቀናት ወዲህ በርካታ የኢትዮጵያ ክፍሎች በሳፋሪኮም አማካኝነት ስልክ መደወልም ሆነ ኢንተርኔት መጠቀም እንዳልተቻለ ተጠቃሚዎችም ገልጸዋል። ተጠቃሚዎቹ እንደገለጹት የሳፋሪኮም ኢንተርኔት በአንጻራዊነት ከመንግስት ኢትዮ ቴሌኮም በፍጥነትም ሆነ በጥራት የተሻለ መሆኑን ከቅርብ ጊዜያት ተመራጭ ለመሆንም ችሏል። በመሆኑም ከኢንተርኔት ጋር ግንኙነት ያላቸው ተቋማት በሳፋሪኮም መጠቀም መጀመራቸውን የሚናገሩት ተጠቃሚዎቹ በዚህ የተነሳ ላለፉት 2 ቀናት በተፈጠረው ችግር የተነሳ በተለያዩ ቦታዎች ስራዎች መቆማቸውን አስረድተዋል። የሳፋሪኮም የኢትዮጵያ ምንጮች እንደገለጹልን አገልግሎቱ ሊቋረጥ የቻለው ከዋናው ሲስተም ላይ የቴክኒክ ብልሽት በመፈጠሩም ነው። ስለሆነም ችግሩን በአጭር ቀናት ውስጥ ለመቅረፍ ጥረት እየተደረገ መሆኑን የኩባንያው ኃላፊዎችም ተናግረዋል። የትናንቱ ምሽቱ አስፈሪ ክስተት በሬክተር ስኬል 6 ነጥብ የተመዘገበና ካለፉት ወራት የከፋው የመሬት መንቀጥቀጥ ትናንትና እኩለ ሌሊት ላይ ተከስቷል። ይህ ባለፈው ወራት ከተከሰተው የመሬት መንቀጥቀጥ ከፍተኛ ስኬል ሆኖ የተመዘገበው ክስተቱ ንዝረቱም እጅግ የሚያስፈራና ከአሁንም በፊት ሁሉ ከፍተኛ መሆኑም ተሰምቷል። ትናንትና አርብ ምሽት 5 ሰዓት ከ28 ደቂቃ ላይ የደረሰው ርዕደ መሬት ባለፈው አንድ ወር ውስጥ ከተመዘገቡት ሁሉ በመጠን ከፍተኛውም ነው። ከመተሐራ ከተማ 6 ኪሎ ሜትር ርቀት ላይ በሚገኝ አካባቢ በሬክተር ስኬል 6.0 የደረሰ የመሬት መንቀጥቀጥ መከሰቱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤትም አስታውቋል። የምሽቱ የመሬት መንቀጥቀጥ ያስከተለው ንዝረት በጣም ጠንካራ ሆኖ የተሰማው በመተሐራ ከተማ ይሁን እንጂ መዲናይቱ አዲስ አበባን ጨምሮ በርካታ ከተሞችን ማዳረሱን የአሜሪካ የምርምር ተቋምም ገልጿል። የርዕደ መሬቱን ንዝረት በአዋሽ ከተማ መጠነኛ እንደነበር ያመለከተው ተቋሙ በአዳማ፣ ሞጆ፣ ቢሾፍቱና ደብረ ብርሃን ከተሞች በተመሳሳይ መጠን መከሰቱንም ጠቁሟል። በመተሐራና አዋሽ ከተሞች አቅራቢያ ያሉ አካባቢዎች ባለፉት ወራት የመሬት መንቀጥቀጥ በተደጋጋሚ ሲከሰትባቸው የቆዩ መሆናቸውም ይታወቃል። በአካባቢዎቹ በመስከረምና ጥቅምት ወራት ሲከሰት የነበረው የመሬት መንቀጥቀጥ በዳር ጋብ ያለ ቢመስልም በታህሳስና ጥር ወራት በቀን ለበርካታ ጊዜያት ጭምር ሲመዘገብም ቆይቷል። በዓለም አቀፍ ደረጃ የሚከሰቱት የመሬት መንቀጥቀጦችን የሚዘግበው ቮልካኖ ዲስከቨሪ ባለፉት 3 ወራት ብቻ መጠናቸው በሬክተር ስኬል 4.0 እና ከዚያ በላይ የሆኑ 173 ርዕደ መሬቶች በኢትዮጵያ መከሰታቸውንም አስታውቋል። እስከ ትናንትና ምሽቱ ክስተት ድረስ በመጠኑ ከፍተኛ የነበረው የመሬት መንቀጥቀጥ ታህሳስ 26 ሌሊት የተከሰተውና በሬክተር ስኬል 5.8 የተለካው ርዕደ መሬትም ነበር። በአፋርና በኦሮሚያ አዋሳኝ አካባቢዎች ላይ በተደጋጋሚ የተከሰተው የመሬት መንቀጥቀጥ ብዙዎችን ማፈናቀሉም ይታወቃል። በአምባሰል ወረዳ በመኖሪያ ቤቶች ላይ በተፈጸመ የድሮን ጥቃት ሶስት ህጻናትን ጨምሮ አራት የአንድ ቤተሰብ አባላትም ተገደሉ። በአማራ ክልል ደቡብ ወሎ ዞን አምባሰል ወረዳ ጅብጎዶ በተሰኘ አካባቢ ሐሙስ የካቲት 6 ቀን 2017 ዓ.ም በመኖሪያ ቤቶች ላይ በተፈጸመ የድሮን ጥቃት ሶስት ህጻናትን ጨምሮ አራት የአንድ ቤተሰብ አባላት መገደላቸውንና በርካታ መኖሪያ ቤቶች መውደማቸውን ነዋሪዎች ለአዲስ ስታንዳርድም ገለጹ። ጥቃቱ በወረዳው ጅብጎዶ በተሰኘ አካባቢ 022 ቀበሌ መፈጸሙን ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ ነዋሪ ለአዲስ ስታንዳርድም ገልጸዋል። ሐሙስ ረፋድ ላይ ነው ጥቃቱ የተፈጸመው። ጅብጎዶ ይባላል ቦታው፣ መኖሪያ ሰፈር ነው። በተከታታይ ነው የድሮን ጥቃት ሲፈጸም ነበር ያሉት ነዋሪው አክለውም በወቅቱ በቅርብ ርቀት ላይ ባሉ ተራራማ አካባቢዎች ከፍተኛ ውጊያዎች ሲካሄድ እንደነበር አስታውሰዋል። በጥቃቱ በርካታ መኖሪያ ቤቶች እንደወደሙና በአንድ ቤት ውስጥ የነበሩ ሶስት ህጻናትና አክስታቸው በአጠቃላይ አራት ሰዎች መገደላቸውንም ጠቁመዋል። በተጨማሪም ግሸን ጥግ ልዩ ስሙ አበዋጥ የሚባል 023 ቀበሌ ላይ ነው ውጊያ ሲካሄድም የነበረው። እዛም ብዙ ቤት ተቃጥሏል። አንዲት እናት ከባድ መሳሪያ ፍንጣሪ መቷት ቆስላለችም ብለዋል። ጥቃቱ እንደተፈጸመና ህጻናት መሞታቸውን የገለጹት ሌላ ስሜ ባይጠቀስ ያሉ ነዋሪ በበኩላቸው ከማክሰኞ የካቲት 4 ቀን 2017 ዓ.ም አንስቶ ለተከታታይ 3 ቀናት በከባድ መሳሪያ የታገዙ ውጊያዎች ሲካሄዱ መቆየታቸውንም አረጋግጠዋል። ከማክሰኞ ጀምሮ ሙሉ ውጊያ የነበረው ከባድ መሳሪያ ድምፅ ሲተኮስ ይሰማ ነበር በተከታታይ። ዛሬ አርብ ነው ትንሽ ረገብ ያሉ ያሉት ነዋሪው አያይዞም በድሮን ጥቃት ሶስት ህጻናት መገደላቸውንም ተናግረዋል። እኚህ ነዋሪ አክለው መኖሪያ ቤቶች የወደሙት አካባቢው የፋኖ ታጣቂዎች ሊኖሩ ይችላሉ በሚል የተፈጸመ ጥቃትም ይሆናል። ነገር ግን ውጊያ ሲደረግ የነበረው ራቅ ብለው በነበሩ ስፍራዎች ላይ ስለነበር አብዛኛው ነዋሪ በግምታዊ መልኩ በደረሰው ጥቃትም አዝኗልን ብለዋል። በአማራ ክልል በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄዱ የሚገኙ ግጭቶች ተባብሰው በቀጠሉበት በአሁኑ ወቅት በንጹሐን ሰዎች መኖሪያ ቤቶች ላይ ተደጋጋሚ የድሮንና የከባድ መሳሪያ ጥቃቶች እየተፈጸሙም ይገኛሉ። በክልሉ በደቡብ ወሎ ዞን አምባሰል ወረዳ ሮቢት በተሰኘች ስፍራና በአካባቢው ባሳለፍነው ቅዳሜ ጥቅምት 30 ቀን 2017 ዓ.ም በተካሄደ ውጊያ በንጹሐን ሰዎች መቁሰላቸውን፣ በመኖሪያ ቤቶችና ከፍተኛ ውድመት መድረሱን ነዋሪዎች ለአዲስ ስታንዳርድም ዘግበዋል። ጥር 30 ቀን 2017 ዓ.ም ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ዘንቦ ቀበሌ በሚገኝ የመኖሪያ ቤት ላይ በተፈጸመ የድሮን ጥቃት አንዲት ነፍሰ ጡር እናትና የ6 ዓመት ልጇን ጨምሮ ሶስት ሰዎች መገደላቸውን አንድ የቤተሰብ አባል ዋቢ አድርገን በትናንትናው ዕለት መዘገባችንም ይታወሳል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የሟች ዘመድ የሆኑ ግለሰብ ጥቃቱ አርብ ጥር 30 ቀን 2017 ዓ.ም እኩለ ሌሊት ላይ መፈጸሙን ገልጸው በጥቃቱ ነፍሰ ጡር የነበረች ዘመዳቸው ከ6 ዓመት ልጇ ጋርና ጎረቤት የነበረ አንድ ወጣት መገደላቸውንም ተናግረዋል። በተጨማሪም በጥቃቱ የቤት መፍረስ፣ የእንስሳት ሞትና የተከማቸ እህል ውድመትን ጨምሮ ከፍተኛ የንብረት ውድመት እንዳደረሰ ዘገባውም አመልክቷል። አዲስ ስታንዳርድ ከዚህ ቀደም በአማራ ክልል በምዕራብ ጎጃም አቸፈር ወረዳ ጥቅምት 26 ቀን 2017 ዓ.ም በተፈጸመው የድሮን ጥቃቶች ታጣቂዎችን ጨምሮ በርካታ ሰዎች መገደላቸውን ነዋሪዎችን ዋቢ አድርጎ መዘገቡም ይታወሳል። በተጨማሪም በክልሉ ሰሜን ወሎ ዞን ላስታ ወረዳ ብላብል በተባለች መንደር ማክሰኞ ህዳር 24 ቀን 2017 ዓ.ም ሌሊት 5:30 አካባቢ በተፈጸመ የድሮን ጥቃት የ83 ዓመት እናታቸው እንደተገደሉባቸው የሟች ልጅ መግለጻቸውን ዶቼ ቬለም ዘግቧል። በወቅቱ ከግቢያቸው ከነበሩ ክፍሎች መካከልም ሶስቱ እንዳልነበር ሆነው ሲፈርሱ በጥቃቱ ከተመቱ ክፍሎች በአንዱ የነበሩት እናታቸው ስጋቸው ተበጣጥሶ ሕይወታቸው አልፏል ሲሉ ልጃቸው ቀሲስ ይትባረክ አድማሱ መናገራቸውን ዘገባውም አመልክቷል። መንግስት በአማራ ክልል ሕግ ማስከበር እርምጃ እየወሰድኩ ነው ሲል መስከረም 21 ቀን 2017 ዓ.ም ባህር ዳር ላይ በሰጠው ጋዜጣዊ መግለጫ ማስታወቁም ይታወሳል። በወቅቱም ወታደራዊ ኦፕሬሽን በሚገባ እየተጠና ነው፣ ንጹሐንን ለመጠበቅ ሲባል በጥንቃቄ ይመራል ያሉት የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ህግ የማስከበር ሂደቱ የሚቆመው የክልሉ ሰላም ሙሉ በሙሉ ሲረጋገጥ ነው ማለታቸውም ይታወሳል።
በሊቢያ የ28 ስደተኞች የጅምላ መቃብር መገኘቱን ባለስልጣናቱ አስታወቁ። በደቡብ ምስራቅ ሊቢያ በረሃ ቢያንስ 28 ሰዎች አስክሬን የያዘ የጅምላ መቃብር መገኘቱን የአገሪቱ ጠቅላይ አቃቤ ሕግ አስታውቋል። መቃብሩ የተገኘበት ስፍራ ኩፍራ በተሰኘው ከተማ አቅራቢያ ነው። ከቀናት በፊት 19 አስክሬኖችን የያዘ ሌላ የጅምላ መቃብር በዚህችው ከተማ በሚገኝ እርሻ ላይ ተገኝቷል። ባለስልጣናቱ የህገወጥ ሰዎች ዝውውር ይፈጸምበታል የተባለ ስፍራን ከተቆጣጠሩ በኋላ የጅምላ መቃብሩ ሊገኝ እንደቻለ የጠቅላይ አቃቤ ሕግ ጽሕፈት ቤት በፌስቡክ ገጹ አስፍሯል። በዚያችው ስፍራ ላይ በእስር ላይ የሚገኙና ስቃይ የደረሰባቸው 76 ስደተኞችን ባለስልጣናቱ መታደጋቸው ተገልጿል። አንድ ሊቢያዊና ሁለት የውጭ ዜጎች በቁጥጥር ስር መዋላቸውንም ጽሕፈት ቤቱ አክሏል። ይህ ወሮ በላ ቡድን በህገወጥ መንገድ የገቡ ስደተኞችን ሆነ ብለው ነጻነታቸውን በመንፈግ ስቃይና ጭካኔ ፈጽመውባቸዋል፣ እንዲሁም ለውርደትና የሰብአዊ ድርጊቶች ዳርገዋቸዋል ብሏል መግለጫው። በበይነ መረብ ላይ የተጋሩ ምስሎች ፖሊስና በጎ ፈቃደኞች ከአሸዋማ ስፍራው ላይ ቁፋሮ ሲያካሂዱ እንዲሁም አስክሬኖች በጥቁር ፕላስቲክ ላይ ተዘርግተው አሳይተዋል። ከሊቢያ መዲና ትሪፖሊ በ1700 ኪሎ ሜትር ርቀት ላይ የምትገኘው ኩፍራ እየተካሄደ ያለውን ቁፋሮና ፍለጋውም እንደቀጠለ ነው። በጅምላ መቃብሩ የተገኙት አስክሬኖች ለምርመራ መወሰዳቸውን ጠቅላይ አቃቤ ሕግ አስታውቋል። በተጨማሪም ባለስልጣናቱ የተረፉ ስደተኞችን ምስክርነት እየሰሙ ይገኛሉ። ባለፈው ዓመት መጋቢት ወር ቢያንስ የ65 ስደተኞች አስክሬኖችን የያዘ የጅምላ መቃብር መገኘቱን ዓለም አቀፉ የፍልሰተኞች ድርጅት አይኦኤም ማስታወቁ ይታወሳል። ተቋሙ ይህንን ክስተት በጣም አስደንጋጭ ሲል በወቅቱ ገልጾት ነበር። ስደተኞቹ የሞቱበትን ሁኔታና የየት ሀገር ዜጎች ስለመሆናቸው እስካሁን የታወቀ ነገር እንደሌለም ድርጅቱ ገልጾ፣ ነገር ግን በሊቢያ በረሃ በኩል ወደ ሜዲትራኒያን ባህር በድብቅ ሲወሰዱም ሳይሞቱ እንደማይቀር ይታመናል። ሊቢያ በአደገኛው የሜዲትራኒያን ባህር በኩል በማቋረጥ ወደ አውሮፓ ለመግባት የሚፈልጉ ስደተኞች ከሚጠቀሙባቸው መስመሮች መካከል ዋነኛዋ ናት። በተለይም የሊቢያው መሪ ሙአመር ጋዳፊ በአውሮፓውያኑ 2011 ከስልጣን መገርሰስን ተከትሎ በርካቶች ለሞት የሚዳረጉበትን አደገኛውን በረሃ በማቋረጥ ወደ አውሮፓ ለመሸጋገር በሚደረገው ትግል ዋነኛ ማዕከል ሆናለች። እንደ ተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ከሆነ በአውሮፓውያኑ 2024 ወደ አውሮፓ ለመድረስ ሜዲትራኒያን ባህርን ሲያቋርጡ የጠፉ ወይም የሞቱ ሰዎች ቁጥር ከ2200 መብለጡን አስታውቋል። የተባበሩት አረብ ኤምሬትስ በሱዳን ጉዳይ በኢትዮጵያ ስብሰባ ለማካሄድ የምታደርገውን ጥረት ካርቱም ተቃወመች። የሱዳን መንግስት የተባበሩት አረብ ኤምሬቶች በሱዳን ጉዳይ ላይ የሚካሄደውን የአዲስ አበባ ጉባኤና ኢትዮጵያ በሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ላይ ውይይት እንዲደረግ ለመጥራት የሚያደርገውን ጥረት አውግዟል። ሱዳን የተባበሩት አረብ ኤምሬትስን በተመለከተ ለመንግስታቱ ድርጅት የጸጥታው ምክር ቤት መደበኛ ቅሬታ ያቀረበች ሲሆን በቻድ በኩል ለፈጣን ድጋፍ ሰጪ ኃይሎች ወታደራዊ መሳሪያ እና ዘመናዊ የጦር መሳሪያ ትሰጣለች የሚል ክስም አቅርባለች። የሱዳን ሉዓላዊ ምክር ቤት ምክትል ሊቀመንበር ማሊክ የተባበሩት አረብ ኤሚሬቶች የካቲት 14 በሱዳን ሁኔታ ላይ ልዩ ኮንፈረንስ ለማካሄድ ጎጂ እንቅስቃሴ እያደረጉ ነው ብለዋል። እርምጃው መሬቷንና ሉዓላዊነቷን ለማስጠበቅ በምትፈልግ አፍሪካዊት ላይ የተፈጸመ ወንጀልና ሙሉ ወረራ እንዲሁም የአፍሪካ ህብረት ሉዓላዊነት አንድነትን በማክበር ላይ የተመሰረተውን መርህ የሚጻረር ነው ብለውታል። የአቡዳቢው መንግስት የተባበሩት መንግስታት ድርጅት ዋና ጸሐፊና የኢትዮጵያ ጠቅላይ ሚኒስትር በመድረኩ እንዲሳተፉ አጥብቆ በመጠየቅ የፖለቲካ አጀንዳውን ለመጫን እየሞከረ መሆኑን አጋር ሀገራት በተለይም የአፍሪካ መሪዎች ሊገነዘቡ ይገባልም ብለዋል። ይህ የታሰበበት ጊዜ በክልሉ የፖለቲካ መድረክ ላይ ለመጫወትና ከሱዳን ጥቅም የራቁ ውይይቶችን ለመፍጠር ከመሞከር የዘለለ ሌላ የፖለቲካ ውዝግብ በመፍጠር የኤሚሬትስን ጥቃትን ዓላማ የሚያራምዱ ነው ሲሉም አክለዋል። ማሊክ የተባበሩት አረብ ኤሚሬትስ እውነታውን ለማጣመምና በሱዳን ላይ የጀመረችውን ወረራ ለማስቀጠል ትፈልጋለች ሲሉ እርምጃውን ውድቅ ያደረጉ ሲሆን ኢትዮጵያ በተመሳሳይ ተግባር ከመሳተፏ በፊት የሁለቱን ሀገራት የጋራ ጥቅሞችን ከግምት ውስጥ እንድታስገባም ጠይቀዋል።
የትራምፕ ዛቻ ሁኔታዎችን ከማወሳሰብ ውጭ ትርጉም የለውም አለ ሐማስ። የፍልስጤሙ ቡድን የእስራኤል ታጋቾች የሚለቀቁት የተኩስ አቁም ስምምነቱ ተፈጻሚ ከሆነ ብቻ ነው ብሏል። ሐማስ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ማስፈራሪያው ዋጋ የለውም ነው ያለው። የቡድኑ ከፍተኛ አመራር ሳሚ አቡ ዙህሪ ትራምፕ የተኩስ አቁም ስምምነቱ በሁሉም ወገን መከበር እንዳለበት ማስታወስ አለባቸው፣ ዛቻና ማስፈራሪያው ሁኔታዎችን ከማባባስ ውጭ ምንም ዋጋ አይኖረውም ነው ያሉት። እስራኤላውያን ታጋቾች ከጋዛ የሚወጡት በተኩስ አቁም ስምምነቱ ብቻ መሆኑንም ለሬውተርስ ተናግሯል። ሐማስ ስምምነቱን በሚገባ እየተገበረች አይደለም፣ በጋዛ ጥቃት እያደረሰች ነው በሚል የወቀሰው የፍልስጤሙ ሐማስ ታጋቾች የሚለቀቁበትን ጊዜ ማራዘሙን ትላንት ገልጿል። የእስራኤሉ አጋር የሆኑት ፕሬዚዳንት ትራምፕ ከፎክስ ኒውስ ጋር በነበራቸው ቆይታ ሐማስ ሁሉንም በጋዛ የሚገኙ ታጋቾች እስከ ቅዳሜ ካለቀቀ የተኩስ አቁም ስምምነቱ እንዳበቃለት ይቆጠራል ብለዋል። ታጋቾቹ እስከ ቅዳሜ እኩለ ቀን ካልተለቀቁ ግጭት ተቀስቅሶ ድብልቅልቁ ይወጣል ማለታቸውንም ሬውተርስ አስታውሷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን የትራምፕን ዛቻ ከመድገም ይልቅ መለሳለሱን መርጠዋል። ሁሉም ታጋቾች ከጋዛ ለማስወጣት ስምምነቱን ተፈጻሚ ማድረጋችንን እንቀጥላለን ብለዋል። ትራምፕ ጋዛን ጠቅልሎ የመያዝና ፍልስጤማውያንን በዘላቂነት የማፈናቀል እቅዳቸውን ይፋ ባደረጉ ማግስት በእስራኤልና ሐማስ የተኩስ አቁም ስምምነት ዙሪያ የሰጡት አስተያየት ከ48 ሺህ በላይ ፍልስጤማውያንን የቀጠፈው ጦርነት ዳግም መቀስቀሱ እንደማይቀር ያመላክታል ተብሏል። ከጋዛ የሚወጡ ፍልስጤማውያንን ለማስፈር ከተመረጡት ሀገራት አንዷ የሆነችው ግብጽ እቅዱን ውድቅ ያደረገች ሲሆን ዮርዳኖስም ዛሬ ንጉሷ ከትራምፕ ጋር ሲመክሩ አቋሟን ታሳውቃለች ተብሎ ይጠበቃል። ፕሬዚዳንት ትራምፕ ካይሮና ኦማን የጋዛ ተፈናቃዮችን የማይቀበሉ ከሆነ ከዋሽንግተን የሚደረግላቸው ድጋፍ እንደሚቋረጥ ዝተዋል። በወታደራዊ ወረራ በተያዘ አካባቢ የሚገኙ ነዋሪዎችን በኃይል ማፈናቀል በ1949 የጄኔቫ ኮንቬንሽን በጦር ወንጀልነት ተፈርጆም ታግዷል። ፍልስጤማውያን የትራምፕ የጋዛ ዕቅድ ናቅባ ወይም መቅሰፍት የሚል ስያሜ የተሰጠውንና በመቶ ሺዎች ከቀያቸው የተፈናቀሉበትን የታሪክ አጋጣሚ ማስታውሷቸዋል። እስራኤል እንደ ሀገር ከመመስረቷ በፊት በተካሄደው ጦርነት ከ700 ሺህ በላይ ፍልስጤማውያንን በግድ ከመኖሪያ መንደራቸው እንዲፈናቀሉ ተደርጎ በግንቦት 14 ቀን 1948 እስራኤል ነጻ ሀገር መሆኗን አውጃለች። የእስራኤሉ የፋይናንስ ሚኒስትር ቤዛሌል ስሞትሪችም ፍልስጤማውያንን ለዳግም ናቅባ እንዲዳረጉ የሚቀሰቅስ መልእክት አስተላልፈዋል። ለሐማስ የመጨረሻ ማስጠንቀቂያ ማስተላለፍ አለብን። የገሃነሙን በር ለመክፈት ኤሌክትሪክና ውሃ እንዲሁም ሰብአዊ ድጋፍ ማቋረጥ ተገቢ ነው ብለዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤልና ሐማስ ከእርስ በርስ መካሰስ ወጥተው የጀመሩትን የታጋቾችና እስረኞች ልውውጥ እንዲቀጥሉ ጥሪ አቅርበዋል። ተፋላሚዎቹ የተኩስ አቁም ስምምነቱን በሚገባ በመፈጸም ሁለተኛው ምዕራፍ ስምምነት ዙሪያ ድርድር ማድረግ እንደሚጀምሩም ነው ያሳሰቡት።